ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንደምን አላችሁ? በዚህ ቪዲዮ የበረራ ቲኬት እንዴት መቁረጥ እንደምትችሉ አሳያችኋለሁ። በኢትዮጵያ አየር መንገድ ለመጓዝ በቅናሽ እንዴት አድርገን ነው መጓዝ የምንችለው የሚል app አሳያችኋለሁ። በተጨማሪም በኢትዮጵያ አየር መንገድ ስትጓዙ ምን ያክል ኪሎግራም ነው ይዛችሁ መጓዝ የምትችሉት ያለ ክፍያ የሚለውን አንድ ላይ እነግራችኋለሁ። መልካም ቆይታ፣ ይመቻችሁ፣ ፈታ ፈታ በሉልኝ። ይህ አሽሩካ ቻናል ነው። ቻናሌን ከወደዳችሁት፣ እየተማራችሁ መዝናናት ካማራችሁ subscribe አድርጉ። ያቀረብኩትን ነገር ከወደዳችሁት like ማድረግ፣ comment፣ share ማድረግ እንዳትረሱ። ይመቻችሁ፣ መልካም ቆይታ። በቅድሚያ በኢትዮጵያ አየር መንገድ እንዴት አድርጋችሁ ቲኬት መቁረጥ እንደምትችሉ አሳያችኋለሁ። ይህንን በሁለት መንገድ ማድረግ ትችላላችሁ። ከስር website ኡን አስቀምጥላችኋለሁ። Website ኡ ላይ ሄዳችሁ ቀጥታ book ማድረግ ትችላላችሁ። ወዴት እንደምትሄዱ ዋጋዎችን ማየት ትችላላችሁ። ነገር ግን ይበልጥ ደግሞ በስልካችሁ ላይ application ጭናችሁ በቀላሉ ማየት ትችላላችሁ። መረጃዎችን፣ ወዴት መሄድ እንደምትጓዙ፣ የተሻለው ዋጋ በዝቅተኛ የበረራው ዋጋ የሚለውን ማየት ትችላላችሁ። ስለዚህ መጀመሪያ ላይ app ኧን አሳያችኋለሁ። ወደ እሷ ወስዳችኋለሁ። Google Play ላይ Ethiopian Airlines ብለን እንጽፋለን። እዚህ ላይ እንደምታዩት Ethiopian Airlines የሚለውን መጀመሪያ ላይ የሚመጣውን ስንነካው Ethiopian Airlines application ኑን እናያለን። እዚህ ጋር 100,000 ሰው አውርዶታል፣ ማየት ትችላላችሁ። 4.4 rate ተደርጓል። ስለዚህ ጥሩ application ነው ብዬ ነው የማስበው። አብዛኛው ሰውም ረክቶበታል ማለት ነው። ከዛ install የሚለውን እንነካለን። Download አድርጎ ሲጨርስ install አድርገን እንከፍተዋለን። Open ወይም ስልካችን ላይ ሄደን application ኑ Ethiopian Airlines የሚለውን application እንከፍተዋለን። Ethiopian Airlines የሚለው app ስልካችን ላይ ወርዷል። ስለዚህ ስልካችን ላይ የወረደውን app ስነካው ወደዚች ቆንጆ ይመራናል። Best airline in Africa 2018 ይላል። በእንግሊዝኛ ነው የሚመጣልን። ቀጥታ application ኑን ስንከፍተው ቋንቋውን እንቀይራለን። በአማርኛ ለማድረግ እዛ ላይ እንነካለን። English የሚለውን language የሚለውን እንነካ። ቋንቋ ለመቀየር እዚች ጋር እንነካለን። አማርኛ ላይ እንዲሆን የፈለግነው አማርኛ እናደርገዋለን። እንዲቀየር ትፈልጋላችሁ? አዎ፣ yes እንጫነዋለን። ወደ ኋላ ተመልሰን የምንፈልገውን ነገር እንግዲህ መጀማመር ነው። ላሳያችሁ የፈለግኩት እንዴት አድርገን መመዝገብ እንችላለን፣ እንዴት አድርገን ነው ቲኬት የምንቆርጠው የሚለው ነው። Book ለማድረግ ነው ማሳየት የፈለግ መንገድ መስራት እንችላለን። እዚህ ላይ እንደምታዩት ምዝገባን የያዙ የሚል አለ። በሱ ማድረግ እንችላለን። ካልሆነ ምዝገባ የሚል እዚህ ላይ አለ። በሱ እናደርጋለን ማለት ነው። እዚህ ላይ ለደርሶ መልስ ወይም ለመሄጃ ብቻ መቁረጥ እንችላለን። መሄጃ ብቻ ነው ማሳያችሁ። መነሻ አየር ማረፊያ ምረጡ የሚል አለ። አየር ማረፊያችንን እንመርጣለን። እሱን ስንነካው እዚህ ላይ እንወስዳለን። ለምሳሌ ከዱባይ መነሳት ብፈልግ ዱባይ ብያለሁ፣ ወይም ዱባይ ምልክቷ DXB ነው አየር ማረፊያው ማለት ነው። ስለዚህ እሱን ሳስገባ ቀጥታ ይመጣልኛል። ዱባይ ብላችሁ ስትጽፉ ቀጥታ ይመጣላችኋል። የሚቀጥለውን አሳያችኋለሁ። መድረሻውን ማለት ስመርጥ መድረሻ አየር ማረፊያ አዶ ገነት ሸገር አዲስ አበባ የሚል አለ። እዚህ ላይ አዲስ አበባ ADD ነው ምልክቱ። የአየር ማረፊያው ስም ምልክት ሁሉም አላቸው። ቀጥሎ ቀን እንመርጣለን። ቀን መች እንደምንበር ቀኑን እንመርጣለን። ይህ ቲኬት የምንቆርጠው በዚህ ቀን ይሆናል። ለምሳሌ ከ10 ቀን በኋላ ከዱባይ የምትሄዱ okay፣ ቀኑን መርጠን okay እንለዋለን። መንገደኞች ስንት መንገደኛ ነው የሚጓዘው? ለስንት ሰው ነው ቲኬቱን የምንቆርጠው? ልጅ ካለ፣ ህፃን ካለ ወይ በ group የምንጓዝ ከሆነ በጣም ይበረታታል፣ ዋጋውም ስለሚቀንስ። ልጅ ካለ፣ ጨቅላ ህፃን ካለ ይህንን እናስገባና ተጠናቋል የሚለውን እንነካዋለን። ቀጥሎ የምዝገባ ክፍላችን economy class ነው ወይ business class ነው የምንቀመጠው የት ነው የሚለውን እንመርጣለን። Economy class አድርጌዋለሁ። በዋጋ ነው መፈለግ የፈለግኩት። ዋጋችን በምን ላሳይ ይላል። ዋጋውን በገንዘብ እንዲያሳይ ነው የፈለግኩት፣ በ miles እንዲያሳየኝ አልፈልግም። በረራዎችን ይፈልጉ የዋጋ ዝርዝሮችን ለማወቅ ነው። ዱባይ አዲስ አበባ በዚህ ቀን ዋጋው 830 ድራም ነው፣ ሁሉም ሰዓት ላይ ማለት ነው። ስለዚህ ሌሎች አማራጮችን ማየት ፈልጋለሁ። የሚቀንስ ከሆነ በሌላ ቀን ሽር ወደ ግራ ወደ ቀኝ ሽር ስታደርጉት ይኸው እዚህ ላይ ረቡዕ ማየት ትችላላችሁ። August 29 ላይ ዋጋው ስንት እንደሆነ ማየት ይቻላል። ረቡዕ ላይ ዋጋው እንደዚህ ነው። እንዲያውም የሆነ ሰዓት ላይ 1000 ሆነ። የምፈልግበት ሰዓት ያንን ሰዓት ብፈልገው ጨመረብኝ። እስቲ 30 ሌው በ30 ደግሞ ምን ይመስላል? August 30 ሐሙስ ዋጋዋ ምን ትመስላለች? ጨልዬ ላይ ቀልድ የለም ጭራሽ 140 እዛ 7 ከ40 ላይ መድረስ ከፈለጋችሁ። ስለዚህ ዋጋው ከ830 የሚረክስ ዋጋ አላገኘውም። ይህንኑ ለመምረጥ እገደዳለሁ። እዛው 28 ላይ ተመልሼ እሷኑ መርጣታለሁ። 830 ይህን እንግዲህ መቀፈል ነው ያለብኝ። 830 ላይ በሆነ ሰዓት 17 ከ10 እስከ 20:35 ከምሽቱ 8 ሰዓት ለመግባት፣ ከምሽቱ 2 ሰዓት ይቅርታ ኢትዮጵያ ለመግባት ነው የቆረጥኩት። አባል ሳይሆኑ ይቀጥሉ የሚለውን እንነካዋለን። አባል ሳይሆኑ ይቀጥሉ የሚለውን ለማስተካከል እዚህ ጋር ያው ስማችሁ ምናምን ታስገባላችሁ። ማዕረግ፣ ስም እንደዚህ በተለይ star ያለባቸውን የኮከብ ምልክት ያለባቸውን ግድ መሙላት አስፈላጊ ነው። ኢሜይላችሁን፣ ስልክ ቁጥር ያስፈልጋችኋል። እነሱን መሙላት ይገባችኋል። እነሱን ከሞላችሁ በኋላ ይህንን መረጃ ዝርዝር ለሚቀጥለው ምዝገባ አስታውስ። እሱን ከፈለጋችሁ መንካት ትችላላችሁ፣ ብዙ የምትሞክሩ ከሆነ። ከዛ ይቀጥሉ ይቀጥሉ። እኔ ሞልቼዋለሁ። ያን ሞልቼ ይሄን ወደዚህ step ነው ያመጣኝ ማለት ነው። ከዛ ይቀጥሉ የሚለውን ስነካ ዋናው ጨላ እንዴት አድርገን እንከፍላለን የሚለው ላይ ይመጣል። ቪዛ ምናምን መጠቀም የሚፈልግ እዚሁ ገንዘቡ መክፈል የሚፈልግ መክፈል ይችላል። እኔ ግን መክፈል አልፈልግም። በኢትዮጵያ አየር መንገድ ቲኬት ቢሮ ይክፈሉ የሚለውን ቁጥሯን ኮዷን ብቻ ነው የምፈልገው። እሷን ኮድ ይዤ ሄጄ መክፈል እንዴት እንደምችል ነው የማሳያችሁ። ስለዚህ ዋናው ዓላማ እሱ ነው። ቪዛ ቀጥታ መክፈል የሚችል፣ በሌሎች ካርዶች መክፈል የሚችል ሰው እዚያው መክፈል ይችላል። በኢትዮጵያ አየር መንገድ ቲኬት ቢሮ ይክፈሉ ሄዶ እዛ ለመክፈል እቺን ኮድ ከያዛችሁ ስለሚቀንስ የክፍያ ደንቦችን አንብቤ ተስማምቻለሁ የሚለውን ትነኩና ካልሆነ አሁን ተመዝግበው በኋላ ይክፈሉ የሚለውንም ማድረግ ትችላላችሁ። ምን ተመሳሳይ ነው እንትኑ። ይቀጥሉ የሚለውን እንነካለን። እንቀጥላለን። እባክዎን ይጠብቁ። ምዝገባው ተረጋግጧል። ምዝገባው ኮድ ተሰጥቶታል። ይቺን ኮድ በዚች ኮድ መሰረት ኢትዮጵያ አየር መንገድ ስንሄድ ይችን ኮድ ስናሳያቸው እሺ የሚለውን እነካለን። የኔ ምዝገባዎች ውስጥ ገብተን ማየት እንችላለን። ኮዷን መጻፍ አይጠበቅባችሁም። ከእንደገና ማየት ትችላላችሁ። እዚህ ውስጥ ለምሳሌ እኔ ብዙ ሌሎች የሞከርኳቸው ነበሩ። እነሱን ለማየት DXB ADD ነው የተጓዝነው ከዱባይ ወደ አዲስ አበባ። ቲኬታችን ይህን ይመስላል። ኮዳችንም እዚሁ ላይ ያለች ከስር። ከፈለጋችሁ ወንበር መምረጥ ትችላላችሁ። ወንበር ይምረጡ የሚለውን ስትነኩት ወደዚህ ይወስዳችኋል። ወንበር ለመቀየር ለመምረጥ ይጫኑ የሚለው ውስጥ ይወስዳችኋል። እሱን ስትነኩት ያልተያዘ ወንበር፣ አሁን የተመረጠ አልተገኘም፣ በቅርቡ የተመረጠ ያሳያችኋል በመደዳ በቁጥር። ስለዚህ እነዚህን እዚህ ላይ መምረጥ ትችላላችሁ። የፈለጋችሁበትን ቦታ መርጣችሁ መቀመጥ ትችላላችሁ። የኢትዮጵያ አየር መንገድ የስልክ application ይህንን ይመስል ነበረ። ሁለተኛ ቀጥሎ ማሳያችሁ በኢትዮጵያ አየር መንገድ ስትጓዙ ምን ያክል ሻንጣ በነፃ ይዛችሁ መጓዝ ትችላላችሁ የሚለው ነው። ይህንን website ኣቸው ላይ ማግኘት ትችላላችሁ። ምንጊዜም እዛ ላይ መረጃውን ማየት ትችላላችሁ። ከስር link አስቀምጬላችኋለሁ። ይዛችሁ መጓዝ የምትችሉትን ነገሮች በተመለከተ ሁለት መልኩ ነው የተቀመጠው። አንደኛው carry on baggage የሚል ነው። ወደ ውስጥ ወደ airplane ኑ ወደ አውሮፕላኑ ይዛችሁ መግባት የምትችሉት ነው። አንደኛ 7 ኪሎ ግራም ይዛችሁ መግባት ትችላላችሁ። በተጨማሪም ደግሞ ከዛ ውጪ 5 ኪሎ ግራም ያልበለጠ የተለያዩ እቃዎች፣ ላፕቶፖች፣ የራሳችሁ ቦርሳ፣ እንደዚህ የመሳሰለን ነገሮች እነዚህ ከ5 ኪሎ ካልበለጡ እነዚህንም ይዛችሁ መግባት ትችላላችሁ። ከዛ ውጭ ደግሞ ለአካል ጉዳተኞች እንደዚህ 7 ኪሎ ግራም ተጨማሪ የተሰጣቸው አለ። ዊልቼር እንደዚህ የመሳሰሉ እቃዎችን ይዘው እንዲገቡ ይፈቀድላቸዋል። ይህን በተመለከተ ይሄኛው ነው። ዋናውን ቦርሳ እንዴት ነው እሱን በተመለከተ የሚለው ዓለም አቀፍ የበረራ ሕጎች አቅጣጫዎችን በተመለከተ የተቀመጠው መላው አፍሪካ በአፍሪካና በኤዥያ መካከል እንደዚህ እንደዚህ ተብሎ ነው የተቀመጠው። ነገር ግን ለምሳሌ በዱባይ አካባቢ እንደዚህ አሁን ከጠቀስኳቸው ጨምሮ 23 ኪሎ ግራም ሁለት ሻንጣዎች 23 23 ኪሎ ግራም የሚመዝኑ ሁለት ሻንጣዎች መያዝ ይቻላል። በመላው ኢትዮጵያ በረራ ደግሞ 20 ኪሎ ግራም በ economy class ውስጥ ለሚጓዙት መያዝ ይቻላል።
ሌሎች በ Middle East አካባቢ ለሚጓዙ ሰዎች በአጠቃላይ ደግሞ 40 ኪሎ ግራም ተፈቅዷል። በዚህ መሰረት ከዱባይ እንቅስቃሴ የምታደርጉ ሰዎች 46 ኪሎ ግራም ወይም ሁለት ቦርሳ 23 23 ኪሎ ግራም ይዛችሁ መንቀሳቀስ ትችላላችሁ። በሀገራችሁ ይህንን እዚህ ላይ ስለምለጥፍላችሁ በእያንዳንዱ ማየት ትችላላችሁ። የሻንጣችሁ ቁመት ርዝመቱ ምናምን እዚህ ላይ ተቀምጧል። እሱንም ከስር description ላይ አስቀምጥላችኋለሁ። ይህንን ይመስል ነበረ የዛሬ ዝግጅት። ስለተከታተላችሁኝ አመሰግናለሁ። አሽሩካ ነበርኩ። ይመቻችሁ። መልካም ጊዜ ይሆንላችሁ። መልካም በረራ። እንግዲህ በረሮለን በረሮለን ወፌ በረሪ። የይቅርታ ልብ ለሁላችን።